رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين. والصلاة والسلام على المبعوث رحمة للعالمين نبينا وحبيبنا محمد بن عبد الله وعلى آله وأصحابه وكل من بهديه اهتدى وسلم تسليما كثيرا. أما بعد፣ ውድ የአፍሪካ ቲቪ ፕሮግራም ተከታታይ የሆናችሁ ወንድሞች እህቶች፣ ይህ ፕሮግራማችን የሪያዱ ሳሊሒን ፕሮግራም ነው። በዚህ ፕሮግራም ዛሬ የምንመለከተው باب ملاطفة اليتيم والبنات የሚለው ርዕስ ነው። ኢማሙ ነወዊ ረሒመሁላህ የቲሞችን፣ ሴት ልጆችን፣ አካለ ጉዳተኞችን፣ ምስኪኖችን፣ ሞራላቸው የተጎዱ ሰዎችን መንከባከብ፣ መርዳት፣ ለነሱ ማዘን፣ ለነሱ ድጋፍ ማድረግ በእስላም ትልቅ ደረጃ ቦታ ያለው መሆኑን የገለጹበት ወይም ይህን ርዕስ አቅርበው ከዚህ ርዕስ ጋር ተያያዥነት ያላቸውን የቁርአን የሐዲስ ማስረጃዎችን ያቀረቡበት ርዕስ ነው። ዛሬ የምናየው ድርሳችን የዚሁ ርዕስ የመጨረሻው ክፍሉ ነው። የርዕሱ እንደ ሐዲስ ተራ ቁጥር 271ኛ ሐዲስ ነው። እንዲህ ይላል ሐዲሱ፦ وعن مصعب بن سعد بن أبي وقاص رضي الله عنهما قال: رأى سعد أن له فضلا على من دونه، فقال النبي صلى الله عليه وسلم: هل تنصرون وترزقون إلا بضعفائكم؟ رواه البخاري هكذا مرسلا. ሙስዓብ ብን ሰዓድ እብን አቢ ወቃስ ረዲየላሁ ዐንሁማ እንዲህ ይላል። ሁለቱም ሰሓቦች ናቸው። ሙስዓብም ሰሓቢይ ነው። አባቱም ደግሞ ሰዓድ ብን አቢ ወቃስም ሰሓቢይ ናቸው። ረዲየላሁ ዐንሁማ ሁለቱንም አላህ ይውደዳቸውና ምን ይላል? ቃለ ረአ ሰዓዱን፣ ሰዓድ ተመለከተ ይለናል። አባቱን ነው አሁን ልጅ ነው የሚነግረን ስለ አባቱ። አንድ ቀን አባቴ ተመለከተ ወይም አሰበ እንደማለት ነው። አነ ለሁ ፈድለን ዐላ መን ዱነሁ፣ ከሱ በታች በሆኑ ሰዎች ላይ ደረጃ ክብር ከፍ ያለ መሆኑን አሰበ። ከነዚህ እነዚህማ እበልጣለሁኝ፣ ከነ እከሌማ እሻላለሁኝ የሚል ሐሳብ መጣበት አለ እና እንደዚህ አይነት ሐሳብ አስቦ ወይም ተናገረም ሊሆን ይችላል። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ይህን ያወቁት የአላህ መልእክተኛ እንዲህ አሉ ለሰዓድ፣ ሀል ቱንሰሩነ ወቱርዘቁነ ኢላ ቢዱዓፋኢኩም አሉ። አሁን እንግዲህ የበላይ ነኝ የሚል ስሜት አድሮበት ሌሎቹ የበታች ናቸው የሚል ስሜት እያደረበት ነው። ይህን አስተሳሰብ እያረሙ ነው ነቢዩ ሰለላሁ ዐለይሂ ወሰለም እያረሙ ነው። የአላህ ስብሐነሁ ወተዓላ መልእክተኛ ሰሓቦቻቸው የሆነ በእስላም የተወገዘ የሆነ ሐሳብን ሲያስቡ ወዲያው ያርማሉ፣ ያስተካክላሉ። ከዚሁ ሐሳብ ጋር ተያያዥ የሆነ ነቢያችን ሰለላሁ ዐለይሂ ወሰለም ለአቢዘር ረዲየላሁ ዐንሁ የተናገሩት አለ። በሆነ ወቅት አቢዘር ረዲየላሁ ዐንሁ ለብላል እብን አቢ ረባህ ረዲየላሁ ዐንሁ የሆነ ቃል ይናገረዋል። የብነ ሰውዳ ይለዋል፣ የጥቁሯ ልጅ ይለዋል። ይሄ ሐቂቃ ነው። እንደ ሐቂቃነት ካየነው ሐቂቃ ነው። ብላል ሐበሻ ነው፣ እናቱ ሐበሻ ነች። ብሎም ባሪያ የነበረ ነው። የጥቁሯ ልጅ አለው። ግን እንዲህ ሲለው ዝቅ የማድረግ የመናቅ የበታች አድርጎ የማሰብ ስሜት ውስጥ ሆኖ ይህን ቃል የተናገረው። ብላልም ተሰማው ረዲየላሁ ዐንሁ በጣም ተሰማው። በቃ እኔ በማህበረሰብ ውስጥ አንድ ባሪያ የነበረ ነው፣ አሁን ነፃ ቢሆንም፣ ሁለተኛ አረብ አይደለም ሐበሻ ነው፣ ከለሩም ጥቁር ነው። ስለዚህ ይህ ሞራሉን ነካው። ሰውም ያም ሰው ይህ ሞራሉ እንዲነካ ይህኑ ቃል ያለበትን ነገር ደገመለት። ቅር አለው። ቅር አለውና ሄደ።
ነብዩ ጋር ሰለላሁ ዐለይሂ ወሰለም። ነብዩ ጋር ሄደና የአላህ መልእክተኛ ሆይ አቡዘር እኮ የብነ ሰውዳ አለኝ አላቸው። አላሁ አክበር። ደስ የሚለው ነገር ደግሞ ታውቃላችሁ፣ ሰሓቦች በሆነ ነገር ቅር ሲሰኙ እዛ እልህን ልወጣ አይሉ፣ እርስ በርስ እልህን እንዋጣ አይደለም፣ ነብዩ ጋር ሄደው ይነግራሉ። ለረሱል ሰለላሁ ዐለይሂ ወሰለም ሄደው ይነግራሉ። እና ነገራቸው። የአላህ መልእክተኛ ጠሩት። አዓየርተሁ ቢኡሚህ አሉት። አዓየርተሁ ቢኡሚህ በእናቱ ታስነውረዋለህ አሉት። ምን ማለት ነው? በዘሩ ታስነውረዋለህ፣ በጎሳው ታስነውረዋለህ። ኢነከ እምርኡን ፊከ ጃሂልያ፣ አንተ ሰውማ እኮ ማለት ጃሂልያ አስተሳሰብ ያለብህ ሰው ነህ። ጃሂልያ ማለት ከእስላም ውጭ የሆነ ማህበረሰብ ወይም አስተሳሰብ ማለት ነው። ኋላ ቀር አስተሳሰብ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ተውሂድን ከማስተማራቸው በፊት እስላማዊ ስነ ምግባርን፣ እስላማዊ ወንድማማችነትን፣ እስላማዊ ዒባዳን ከማስተማራቸው በፊት አረቦች የነበሩበት አኗኗር ማለት ነው ጃሂልያ። ያ አኗኗር አልለቀቀህም አሉት ነብዩ ሰለላሁ ዐለይሂ ወሰለም። ደነገጠ አቡዘር፣ በጣም ደነገጠ። ደነገጠና መጣና መሬት ላይ ወድቆ አፈር ላይ ፊቱን አፈር ላይ አስቀምጦ ብላል ሆይ ርገጠኝ፣ በቃ ይህን ቀዩን ፊቴን ርገጠኝ፣ በጥቁሩ እግርህ ርገጠኝ፣ በቃ ርገጠኝ፣ አለቀልኝ አለቀልኝ፣ ጥፋው፣ ርገጠኝ ብላል። አልረግጣም፣ ፍጹም አላደርገውም፣ ካልረገጥከኝ አላደርገውም። ብድግ አድርጎ አንስቶ እቅፍ አድርጎ ተቃቀፉ። ያው ቅሳው በራሱ ጥሩ ትምህርት መልእክትም ስላለው ነው ሙሉ ቅሳውን ያቀረብኩት። ሐሳቡ ግን ምን ነበር ወደዚህ እንድመጣ ያደረገኝ? ነብዩ ሰለላሁ ዐለይሂ ወሰለም ከሰሐቦቻቸው የሆነች ክፍተትን ካዩ ወዲያው ያርማሉ፣ አያልፏቸው፣ ያርማሉ። ሰሐቦቹ ማዕሱም አይደሉም፣ ከስህተት የጸዱ አይደሉም። ማዕሱም ረሱል ናቸው ሰለላሁ ዐለይሂ ወሰለም፣ ምንም ስህተት የሌለባቸው 100% በአላህ ጥበቃ ላይ ያሉት እሳቸው ናቸው። እና ከሰሐቦቻቸው ግን እንደዛ አልፎ አልፎ ስህተት ሲመጣ ወዲያው ያርማሉ። ሲሳሳቱ ያርማሉ። በአስተሳሰብ ሊሆን ይችላል፣ በንግግር ሊሆን ይችላል፣ በተግባር ሊሆን ይችላል። ሁሌም ግን እርማት ይሰጡ ነበር። ይህ የተለመደ ባህሪያቸው ነው። አሁንም ለሰዓድ እርማት እየሰጡ ነው ነብዩ ሰለላሁ ዐለይሂ ወሰለም። እኔ ከሌላው ሰው የተሻልኩኝ ነው የሚል ሐሳብ ስለነበረው ያን ሐሳብ እንዲተውና የተሻለው ማን እንደሆነ የሚያውቀው አላህ መሆኑን እንዲያስብ ነው ያደረጉት። በቁርአንም አላህ እንደተናገረው እነ አክረመኩም ዒንደላሂ አትቃኩም፣ ከእናንተ ውስጥ የተከበረ ትልቅ ማዕረግ፣ ክብር፣ ደረጃ ያለው ሰው ብሎ ማለት ፈሪህ አላህ የሆነ ሰው ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላህ የሚፈራ ሰው ነው፣ ተቅዋ ያለው ሰው ነው። ያን ደግሞ ተቅዋን የሚያውቀው አንድ አላህ ብቻ ነው። ከኛ ውስጥ ከጓደኞቻችን ውስጥ ከቤተሰባችን ውስጥ አላህ የሚፈራው ማን ነው? አላህ ነው የሚያውቀው። አላህ ነው የሚያውቀው። በጣም በዒባዳ የሚደክም በጣም ብዙ ዒባዳ የሚሰራ ሰው ሆኖ ውስጡ ግን የአላህ ፍራቻ ላይኖረው ይችላል። ሙናፊቅ ሊሆን ይችላል። አስመሳይ ሊሆን ይችላል። ለሰው ብሎ የሚሰራ ሊሆን ይችላል። አላህ ነው የሚያውቀው። በዒባዳው ደካማ ሆኖ መጠነኛ ዒባዳ የሚያደርግ ሆኖ ደግሞ በጣም ፈሪ አላህ የሚሆን ሰው ሊኖር ይችላል። ውስጡ ያለውን አላህ ነው የሚያውቀው። ስለዚህ ሰዎችን በውጫዊ ማንነታቸው አይታችሁ ከሱማ እኔ ይሻላለሁ፣ ከሱማ እኔ ይበልጣለሁ አትበሉ ነው። አትበሉ። የሚበልጠውን አላህ ነው የሚያውቀው። ከእናንተ የሚጠበቅ እያንዳንዱ አማኝ ሙስሊም የሚጠበቀው ለሰዎች አድርግ የተባልከውን ማድረግ ነው። ለየቲሞች አድርግ የተባልከውን አድርግ። ለሴቶች አርማላም ሲሆኑ አድርግ የተባለው አድርግ። እናት ስትሆን አድርግ። አባት ሲሆን በአባትነቱ ይከበር፣ አለቃ በአለቃነቱ ይከበር፣ ወንድም፣ ታላቅ፣ ታናሽ፣ ሁሉም ዓሊሞች በዓሊምነታቸው፣ ሁሉም በውጫዊ ማንነታቸው አክብር የተባልከውን ያን ተከተል አክብር። ካንተ የሚጠበቀውን አድርግ። እነሱ ለዛ ይገባቸዋል አይገባቸውም አላህ ነው የሚያውቀው፣ አንተ አታውቅም። ካንተ አድርግ የተባልከውን ማድረግ አለብህ። አይ እኔ እበልጣቸዋለሁ፣ እኔ ይሻላቸዋለሁ የሚለው ውስጥ አትግባ። ሁሉም ሰው በየአቅጣጫው በየፊናው ወደ አላህ መሮጥ አለበት ነው። እርስ በርስ የምንነጻጸር ከሆነ ወደ አላህ መጓዝ ይቆማል። ወደ አላህ በዒባዳ መሽቀዳደም ይቆማል። ከከሌማ እኔ ይሻለዋለሁ ካልኩኝ ሌላው ይመጣ ነው ከአንተ ደግሞ እኔ ይሻላል ይላል። ስለዚህ እኛው ከማይሰግድ የሚሰግድ ይሻላል ከተባለ በቃ ኸላስ ከሰላት ያለፈ ሌላ ዒባዳ ውስጥ አንገባም። ለምን? ራሳችን ከማይሰግዱ ሰዎች ጋር እያነጻጸርን ስለሆነ ማለት ነው። ይህ አግባብ አይደለም።
ሁልጊዜም ራሳችን ማነጻጸር አለብን። በቁርአን በሐዲስ የተነገረውን ነገር ምን ያህል ተግብሬ ያለሁኝ፣ ወደ አላህ ምን ያህል በዒባዳ በተቅዋ በኹሹ አላህን በመፍራት በመሐባ ምን ያህል እየገሰገስኩ ነው የሚለውን ነው። ከዛ ጋር ራሳችን ማነጻጸር ያለብን ነው። እና ሰዓድ ከሌሎች ራሱ የሚሻል የሚበልጥ መስሎ አየ፣ ራሱ ሌሎች ከኔ ዝቅ ይላሉ። እና ምን አሉት ነብዩ ሰለላሁ ዐለይሂ ወሰለም? ሀል ቱንሰሩነ ወቱርዘቁነ ኢላ ቢዱዓፋኢኩም፣ እናንተ እኮ የምትበሉት የምትጠጡት ዝም ብሎ መሰላችሁ እንዴ? አላህ እናንተ የሚያበላው የሚያጠጣው፣ አደጋ ሲደርስባችሁ የሚከላከልላችሁ፣ ችግር ላይ ስትወድቁ ከችግር የሚያወጣችሁ፣ በላ ሲመጣ የሚነሳው፣ ጠላት ሲመጣባችሁ በጠላቶቻችሁ ላይ ድል እንድታደርጉ አላህ የሚወፍቃችሁ ዝም ብሎ እንዳይመስላችሁ፣ ቢዱዓፋኢኩም በደካማዎቻችሁ ምክንያት ነው ይላል አላህ። ምን ለማለት ነው ደካማ ማለት? ደካማ ማለት አላህ ደካማ ብሎ የሚለው አለ፣ ጠንካራ ብሎ የሚለው አለ። ግን እዚህ ጋር ደካማ ማለት ምንድነው? በእኛ እይታ በእናንተ በሰብአዊ እይታቸው ደካማ ናቸው ብላችሁ የምታስቧቸው ሰዎች ናቸው ሰበቡ ለእናንተ ርዝቅ ማግኛና ለእናንተ በጠላታችሁ ላይ ድል እንድታደርጉ ሰበቡ እናንተ በእናንተ እይታ ደካማ ናቸው ብላችሁ የምታስቧቸው ሰዎች ናቸው ነው የሚለው አላህ ሱብሓነሁ ወተዓላ። ስለዚህ የርዝቃችሁ ምንጭ የሆኑትን ሰዎች የድላችሁ ምንጭ የሆኑ ሰዎችን አትናቁ፣ እንበልጣቸውን አትበሉ። እነሱ ባይኖሩ እኮ ርዝቅም አታገኙም ነበር ነው። በጠላቶቻችሁም ላይ ድል አታደርጉም ነበር ነው። የምትፈልጉትም ዓላማ አይሳካም ነበር ነው። ስለዚህ ከኛ በታች ናችሁ ብላችሁ የምታስቧቸው ሰዎች መናቁን አቁሙ፣ ዝቅ ማድረግን አቁሙ። በእነሱ ነው እናንተ እየኖራችሁ ያላችሁት ነው። በሌላ አንድ ሪዋያ አለ። ያ ሪዋያ ምን ይላል? ለውላ ዑባዱን ሩካዕ ወበሃኢም ሩታዕ ወአጥፋሉ ሩዳዕ ለሱበ ዓለይኩም ልዓዛቡ ሰባ ይላል ሪዋያ። ይሄ ከብቱን ግጦሽ ሳር ምናምን የሚበሉ እንስሳዎች ባይኖሩ፣ በቃ ሸር ማያውቁ ተንኮል ማያውቁ በቃ መብላት መጠጣት መተኘት መነሳት ይነጋል ይመሻል፣ ይህን ብቻ በዚህ ላይ ብቻ የሚሰማሩ እንስሳዎች ባይኖሩ፣ እንዲሁ ደግሞ ሸምግለው አርጅተው ያጎነበሱ ሽማግሌዎች አሮጊቶች ባይኖሩ በዚች ዱንያ ላይ፣ እንዲሁም ህፃናት ጡት የሚጠቡ ህፃናት ባይኖሩ ኖሮ፣ ወዑባዱን ሩክዕ ዒባዳ የሚያደርጉ የአላህ ባሪያዎች ቀን ማታ ያ ረብ ያ አላህ ያ ረብ ስጁድ ላይ ሩክዑ ላይ ያ አላህ ያ ረብ አላህ የሚማጸኑ ዒባዳ የሚያደርጉ እነዚህ አራቱ ዱንያ ላይ ባይኖሩ ኖሮ በሌሎች ህዝቦች ላይ በላ አዘንብባቸው ነበር። በላ ይዘንብባቸው ነበር። በላ ይወርድባቸው ነበር። ግን እነዚህ ስላሉ ለነዚህ ተብሎ ለእንስሳዎቹ፣ ለህፃናቶቹ፣ ለአዛውንቶቹ፣ ለዒባዳ አድራጊዎች በቀን ማታ ያ ረብ እያለቀሱ ያ አላህ ማረን፣ ያ ረብ ይቅር በለን፣ ያ አላህ በቁርአን በዝክር በሰላት በጾም በዒባዳ ድቅቅ ድክም የሚሉ ሰዎች እነዚህ ባይኖሩ ኖሮ በላ ነበር የሚዘንብባችሁ የሚል ነው። ይህ ሐዲስ ማዕናው ጋር አንድ ነው። ኢላ ቢዱዓፋኢኩም እናንተ ርዝቅ የምታገኙት ዝናብ የሚዘንበው በደካማዎቻችሁ ሰበብ ነው። የዘነበው ዝናብ ያበቅለው በደካማዎቻችሁ ሰበብ ነው። የምትበሉት ነገር ጤና የሰጣችሁ በደካማዎቻችሁ ሰበብ ነው። ፀሐይ ገብታ የምትወጣው ይህ አላህ ርዝቅ ነው፣ በደካማዎቻችሁ ሰበብ ነው። ጤነኛ የሆናችሁት በደካማዎቻችሁ ሰበብ ነው። ደካማዎቻችሁን እርዱ፣ አግዙ፣ ከጎናቸው ቁሙ። በደካማዎቻችሁ ላይ አትኩሩ፣ የበላይና አትበሉ፣ ሞራላቸው አትንኩ፣ ቅስማቸው እንዳሰብሩ፣ የበታችነት እንዲሰማቸው አታድርጓቸው። በእነሱ ሰበብ ነው እናንተ እየኖራችሁ ያላችሁት ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ስለዚህ ውድ ወንድሞች እህቶች፣ በዙሪያችን ያሉ ደካማዎችን በማገዝ እንበርታ። ጎረቤት ሊሆን ይችላል፣ ዘመድ ሊሆን ይችላል። ደካማዎቻችን ደካማ ከሚባሉት ውስጥ ህፃናቶች ሊሆኑ ይችላሉ፣ እናቶች ሊሆኑ ይችላሉ፣ ሴቶች ሊሆኑ ይችላሉ፣ አካለ ጉዳተኞች ሊሆኑ ይችላሉ፣ የኢኮኖሚ ደካማነት ሊሆን ይችላል፣ የእውቀት ደካማ፣ የበሽታ የአካል ጉዳት ሊሆን ይችላል። በየትኛው ብቻ በማህበረሰቡ ውስጥ ደካማ ነው ተብሎ የሚታሰብን አካል በመርዳት በመንከባከብ ላይ በርቱ፣ ርዝቁ እንዲመጣ እንዲሰፋላችሁ ሰናል። አሁን እያየን ያለነው የሪያድ ሳሊሒን ኪታብ ደርስ ነው እያየን ያለነው። ርዕሳችን ባቡ ሙላጠፈቲል የቲም የሚለው ርዕስ ነው። ይህ ፕሮግራማችን የዚህ ርዕስ የመጨረሻ ፕሮግራም ነው። አሁን ከረፍት በፊት 271ኛውን ሐዲስ አይተናል። አሁን የምንመለከተው 272ኛውን ሐዲስ ይሆናል። ሐዲሱ እንዲህ ይላል። وعن أبي الدرداء عويمر رضي الله عنه قال سمعت رسول الله صلى الله عليه وسلم يقول ابغوني الضعفاء فإنما تنصرون وترزقون بضعفائكم. رواه أبو داود بإسناد جيد. الضعفاء صعاليك المسلمين أي ائتوا بهم لأستعين بهم. الله أكبر. አቡ ደርዳ ባወሩት ሐዲስ፣ አቡ ደርዳ ኩንያው ነው፣ ስማቸው ዑወይምር ነው ረዲየላሁ ዐንሁ። ቃለ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህን መልእክተኛ ሰምቻቸዋለሁኝ አሉ። ምን ሲሉ? እብጉኒ አዱዓፋ፣ ፈልጉልኝ፣ ደካማ ደካማዎችን አምጡልኝ፣ ምስኪኖችን አምጡልኝ። ፈኢነማ ቱንሰሩነ ወቱርዘቁነ ቢዱዓፋኢኩም፣ የአላህን እርዳታና እገዛ የምታገኙት አላህ ርዝቃችሁን ሲሳያችሁ የሚሰጣችሁ እኮ በደካማዎቻችሁ ሰበብ ነው። ስለዚህ እብጉኒ ፊ ዱዓፋ፣ እብጉኒ አዱዓፋ አሉ። ደካማዎቻችሁን አምጡልኝ ነው። እብጉኒ አዱዓፋ ማለት ምን ማለት ነው? እነሱን በመንከባከብ፣ እነሱን በመርዳት፣ እነሱን በማገዝ የአላህን እርዳታ ስለመከጅል ለነሱ በማድረጉ እንክብካቤ አላህ ይረዳኛል ብዬ ስለምል እነሱን አሳዩኝ፣ ፈልጉልኝ። እነሱን በማገዝ በመርዳት ላይ እንሰማራና እርዳታው ይመጣል ነው። አንዴ ነው። ወይም ደግሞ እነዚህ ደካማዎቹ ዱዓ ያደርጋሉ። ምስኪኖች ደካሞች ዱዓ ያደርጋሉ። በዱዓቸው አላህ ይረዳናል። ምስኪኖቹ ደካማዎች በሚያደርጉት ዱዓ አላህ ነስሩን ያመጣልናል፣ ርዝቁን አላህ ያመጣልናልና እነሱ ላይ እርዱኝ፣ እነሱን ያምጡልኝ ይላሉ። በሌላ ሪዋያ ሚላሉ ፊ ሪዋየትን እብጉኒ ፊ ዱዓፋ፣ አላህ ብሏል ነው እንግዲህ ምን እኔን ፈልጉኝ፣ ደካማዎቹ ጋር ፈልጉኝ፣ ደካሞች ጋር ፈልጉኝ፣ እዛ ደካሞች ጋር ስትሆኑ እኔን እዛ ጋር ታገኙኛላችሁ ነው። ልክ በሌላ በሐዲስ አልቁድሲ አላህ ምን ይላል? የቂያማ ቀን ያ ዓብዲ መሪድቱ ፈለም ተዑድኒ፣ ባሪያዬ ሆይ ታምሜ ሳትጠይቀኝ ብሎ አላህ ይወቅሳል ባሪያው። ባሪያ ዛንም ይላል ጌታዬ አላህ ሆይ ሓሻ ወከላ፣ በፍጹም አንተ አትታመምም። ህመም የሚባል ነገር አንተን አይገጥም የለም። መታመም የሰው ባህሪ ነው። አንተ ጋር የሰው ባህሪ የለም። እንዴት እንዲህ ትላለህ አላህ ብሎ ይላል። አላህ ለባሪያው ምን ይለዋል? እከሌ የሚባለው ባሪያዬ መታመሙን አልሰማህም ነበር? ለው ዑድተሁ ለወጀድተኒ ዒንደህ፣ ያን ባሪያዬ ታሞ ለመጠየቅ ብትሄድ ኖሮ እኔን እሱ ዘንድ ታገኘኝ ነበር ይላል አላህ። አይ ባሪያዬ ዘንድ ታገኘኝ ነበር፣ የታመሙ ባሪያ ዘንድ። ይቀጥልና አብላኝ ርቦኝ ሳታበላኝ ይላል አላህ። አላህ አንተ እኮ አትራብም፣ መራብ የሰው ባህሪ ነው፣ አንተ የሰው ባህሪ የለብህም ይላል። አላህም ይለዋል እከሌ የሚባል ባሪያዬ ተርቦ ተጠምቶ ታውቀን ነበረም፣ እሱም ብታበላውና ብታጠጣው ኖሮ እሱ ዘንድ እኔን ታገኘኝ ነበር ይላል። ልክ እንደዚህ ማለት ነው። ስለዚህ ምን ማለት ነው? የታመመ ሰው ደካማ ነው። የታመመ ሰው ደካማ ነው። የታመመ ሰው መጠየቅ አጅሩ ከፍተኛ ነው። የራበው የጠማ ሰው ምስኪን የራሱ የሚበላ የሚጠጣ የለው ሰው ደካማ ሰው ነው። ያን ሰው ማብላት ማጠጣት አጅሩ ከፍተኛ ነው። ስለዚህ በማህበራዊ ህይወታችን ደካማ ናቸው ብለን የምናስባቸው ሰዎችን መርዳት እኛ ካለንበት ችግር ያወጣናል። ብዙ ጊዜ እኛ ጋር ያለ መጥፎ አስተሳሰብ አለ መታረም ያለበት። ያ ምንድን ነው? የሆነ በኢኮኖሚ ማደግ ከፈለግን ሁልጊዜ በላባችን ነው፣ ላባችን ብቻ የምናስበው። በቃ በላብ መድከም፣ መስራት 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 መስራት፣ የ10ን ብር በ15 መሸጥ፣ የ20 ብሩን በ40 ብር መሸጥ፣ የ100ውን በ2 ብር መሸጥ። በቃ ያንን ነው የምናስበው ሁልጊዜም። የጉልበት ስራ ከሆነ መሸከም ማውረድ ገንዘብ መቀበል፣ መሸከም ገንዘብ መቀበል፣ በሙያ ከሆነ ሙያችን አውለን ገንዘብ መቀበል። በዛ ብቻ የአላህን ርዝቅ የምናገኝ ይመስለናል። ይሄ ጥሩ ነው፣ ሐላል ነው፣ ጥሩ ነው ማግኛ። ግን በዚህ ብቻ አይደለም። ሌላም የአላህን ርዝቅ ማግኛ መንገድ ሌላም አለ። ያ ምንድን ነው? ካገኘነው ነገር ሰደቃ መስጠት። ሰደቃ ስንሰጥ የአላህ ርዝቅ ይመጣል። ወማ አንፈቅቱም ሚን ሸይን ፈሁወ ዩኽሊፉ። እናንተ ስትሰጡ ትንሽም ብትሆን ስትሰጡ በቦታው አላህ እተካበታለሁ ብሏል። እኔን ፈልጉኝ በደካሞቻችሁ ውስጥ። ደካሞቹን ስንረዳ፣ አካለ ጉዳተኛን ስንረዳ፣ ምስኪኑን ስንረዳ ርዝቁ ይመጣል። የአላህ ርዝቅ ይመጣል። ፈኢነማ ትንሰሩነ ወቱርዘቁነ ቢዱዓፋኢኩም። አላህ እናንተን የሚረዳችሁ ሲሳይ ርዝቁን የሚሰጣችሁ ደካሞችን ስለረዳችሁ ነው። እና እባካችሁ በቃ ሁሌ እኛ በምናስበው calculation ብቻ ነው ሀብት የምናገኘው አንበል። እንዲህ አላህ በተናገረው ሀብት ይገኛል። ይሄንም እኮ አላህ ባዶ ማድረግ ይችላል። በእኛ ድካም እኮ አይደለም። ስለነገድን አይደለም ሀብታም የሆን ነው። ስላረስን አይደለም ምርታማ የሆን ነው። ስለተማርን አይደለም እውቅ አዋቂዎች የሆን ነው። በዚህ ብቻ አይደለም። የአላህ እገዛ አለበት። የአላህ እርዳታ አለበት። የአላህ ድጋፍ አለበት። መማሩን የወፈቀን አላህ ነው። እውቀቱን አእምሯችን ያስቀምጠውም አላህ ነው። እንድንነግድ የወፈቀንም አላህ ነው። ትርፋማም እንድንሆን ያደረገን አላህ ነው። እንድናርስ የወፈቀን አላህ ነው። ምርታማ እንድንሆንም ያደረገን አላህ ነው። ስለዚህ ይኸው አላህ ነው ደግሞ ምስኪኖችን በመርዳታቸው ሲሳይ ይሰጣቸዋል ብሎ ያለው። ይህም የወፈቀን አላህ ነው። የቲሞችን ስትረዱ፣ ፈት የሆነችን ሴት ስትረዱ፣ ባሏ የሞተባትን ስትረዱ፣ ስትንከባከቡ አላህ ይረዳቸዋል ያለው አላህ ነው። ስንነግድ ትርፋማ የሚያስደርገን አላህ ነው። የቲሞችን ስትንከባከቡ እረዳለሁ ያለው አላህ ነው። ስለዚህ ሁሌ አንድ አቅጣጫ ብቻ እንመልከት፣ ግራና ቀኝም እኒ መተጋገዝ ማለት መተባበር ማለት ሀብት ማፍራት ማለት ነው። ኢኮኖሚን ማሳደግ ማለት ነው። እንዲህ አንዳንድ ጊዜ ለምስኪኖች ለእርዳታ ለድጋፍ የሚወጡ ወጪዎችን ሙጀረድ ወጪ ብቻ ብለን አንያዝ፣ ገቢ ናቸው ብለን እንያዝ። ገቢ ናቸው። እንደዚህ ምስኪንን መርዳት፣ የተራብን ማብላት፣ የተጠማን ማብላት፣ የሆነ ቦታ ድርቅ ይመጣል። ድርቅ የመጣበትን አካባቢ በእርዳታ መውሰድ መስጠት ወጪ ብቻ አይደለም፣ ገቢ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ያሉን ይህን ነው። ማ ነቀሰት ሰደቀቱን ሚን ማሊን፣ ከየትኛውም ንብረት ወጪ የሚደረግ ሰደቃ አጎደለ አይባልም አሉ። አጎደለ አይባልም። አላህ ዘንድ አለ፣ ተቀምጠዋል፣ እየጨመረ ይሄዳል። ዱንያም ላይ በወጣው ቦታ አላህ የበለጠው ይተካበታል። አላህ ሱብሓነላህ። ይህን የመሰለ አስተምሮትን እስላም ያስተምረንና ደካሞቹ ጋር ፈልጉኝ ይላል። ሌላው ምንድን ነው? ከዚሁ ሐዲስ ጋር ተያይዞ አይ ሀጃ ከገጠማችሁ፣ ጉዳይ ከገጠማችሁ፣ ውስብስብ ነገር ከገጠማችሁ ምስኪኖችን እርዱ፣ ምስኪኖች ዱዓ እንዲያደርጉላችሁ ጠይቁም ነው ማዕናው ነው። ለምን እኔ ጋር ምስኪኖች ትልቅ ቦታ አላቸው ነው። ምስኪኖች አላህ ዘንድ ትልቅ ቦታ አላቸው። ለምን ምስኪኖች ለምን አላህ ዘንድ ትልቅ ቦታ ኖራቸው? ቀልባቸው ንጹህ ነው። ቀልባቸው ንጹህ ነው። የምስኪን ቀልብ ምስኪን ወደ አላህ ያ አላህ ሲል በቃ ምንም የሚኮራበት የለ፣ የሚመካበት የለ፣ ምንም ያለኝ የሚለው ነገር የለም። ያለ አላህ በስተቀር ማንም የለኝም ነው የሚለው። በቃ መመኪያው አላህ፣ የሚለምነው አላህ፣ የሚከጅለው አላህ፣ የሚፈራው አላህ፣ ሁሉ ነገሩን ለአላህ የሰጠ ሰው ነው ምስኪን። ስለዚህ አላህን ሲለምን በሙሉ ቀልቡን አላህ የሚለምነው፣ በንጹህ ቀልቡን አላህን የሚለምነው። አላህ ደግሞ ከዱዓ የሚቀበለው በንጹህ ቀልብ ሲለመን፣ በሙሉ ልብ ሲለመን፣ እየተለቀሰ እየተፈራ ሲለመን አላህ ዱዓን የሚቀበለው። ነቢያችን ነገሩናል ሰለላሁ ዐለይሂ ወሰለም፣ አላህ ዝንጉ ሆኖ ዱዓ የሚያደርግን ሰው፣ ቸልተኛ ሆኖ ዱዓ የሚያደርግን ሰው፣ ዘና ብሎ ዱዓ የሚያደርግን ሰው አላህ ዱዓውን አይቀበለውም ብሏል። አላህ ዱዓ የሚቀበለው የማንን ነው? ተናንሶ ተዋድቆ ለአላህ ፈርቶ አዝኖ ተክዞ ያ አላህ በቃ እያለቀሰ ቀልቡ ስብርብር ብላ በዚህ ስሜት ሆኖ የሚደረግን ዱዓን ነው አላህ የሚቀበለው። እና እነዚህ ምስኪኖች ለዚህ ባህሪ የቀረቡ ናቸው። በማህበረሰቡ ደካማ ተብሎ የሚታሰቡ ሰዎች ጥርት ያለ ዱዓ ለማድረግ የቀረቡ ናቸው። ጥሩ አላህ የሚፈልገውን የዱዓን ሸርጥ አሟልተው ዱዓ ለማድረግ የቀረቡ ናቸውና እነሱን ዱዓ አስደርጉ እንደማለትም ነው ተብሎም ተፈስሯል። ስለዚህ ውድ ወንድሞች እህቶች፣ እንግዲህ ኢማሙ ነወዊ ረሒመሁላህ የቲሞችን በመንከባከብ፣ ሴት ልጆችን መንከባከብ፣ ባላቸው የሞተባቸውን ሴቶችን መንከባከብ፣ አካለ ጉዳተኞችን መንከባከብ፣ ባል ያላገቡትን መንከባከብ፣ እንዲሁም ደግሞ ሞራላቸው የተሰበረ ቅስማቸው የተሰበሩ ሰዎችን መንከባከብ፣ ለእነሱ መልካም ማዋል፣ በምክር፣ በገንዘብ፣ በጉልበት ባለን ነገር ሁሉ ከጎናቸው መቆም በእስላም ትልቅ ቦታ ነው ያለው። እስላም ያዘዘበት ነው። ትልቅ ፈዳኢል ደረጃ የተነገረለት ነውና ተግብሩት፣ አያምልጣቸው የሚል ርዕስ ነው አዘጋጅተው በዚህ ኪታባቸው ያቀርቡልን። ኢማሙ ነወዊን ጀዛሁሙላህ ኸይር እንላለን። በጀነት አላህ ያስደስታቸው። ከአንቢያዎች፣ ከሹዳዎች፣ ከሹሃዳዎች፣ ከሷሊሖች ጋር አላህ ያድርጋቸው። እኛንም ከነሱ ጋር ይመድበን እላለሁ። የዛሬ ፕሮግራማችን በዚህ ያበቃል። ወቢላሂ ተውፊቅ ወሰለላሁ።